ዘማሪት ዘርፌ ለቀድሞ ቤተክርስቲያኔ ወገኖች በሚል መልእክት አስተላልፋለች። እንደምን አላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ አስቀድመን ለክርስትና እምነት ተከታዮች እንኳን ለትንሣኤ በዓል በሰላም አደረሳችሁ ለማለት እንወዳለን። ኢትዮ ዜናን subscribe በማድረግ እንዲሁም በመከታተልና አስተያየቶቻችሁን በመስጠት አብራችሁን ስለምትቆዩ አሁንም ምስጋናችን ይድረሳችሁ። ዕለተ አርብ ሚያዝያ 18 2011 ዓ.ም ላይ እንገኛለን። በዘማሪት ዘርፌ ከበደ ዙሪያ እንግዲህ በተደጋጋሚ በርካታ ጉዳዮች ሲነሱ መቆየታቸው ይታወሳል። በተለይም ቀደም ብሎ በኢትዮጵያ ኦርቶዶክስ ቤተክርስቲያን ዘማሪነቷ እውቅናን ማግኘቷ፣ ከዛም በኋላም ሃይማኖቷን ቀይራ በቅርብ ጊዜ የፕሮቴስታንት እምነት ተከታይ መሆኗና አገልግሎት በተለያየ ቦታ እየሰጠች መሆኗ ለበርካቶች መነጋገሪያ እንድትሆን አድርጓል። ለዛም የሰጠችው ምክንያት አለ። በራሷ አቋምና በራሷ አካሄድ ዙሪያ ብዙም የምንለው አይኖርም፣ እንደ ኢትዮ ዜና ቻናል ማለት ነው። ነገር ግን ዘማሪ ዘርፌ በመዝሙር tube.com ወይም ደግሞ መዝሙር ለኢየሱስ tube.com አማካኝነት በአስተላለፈችው መልእክት በቀድሞ ቤተክርስቲያን የምትገኙ ወገኖቼ ሆይ በሚል ለበዓሉ መልእክቷን አስተላልፋለች። ይህንን መልእክት ወደ እናንተ የምናደርስ ነው የምንሆነው። በቀድሞ ቤተክርስቲያን የምትገኙ ወገኖቼ ሆይ ሰላም ለእናንተ ይሁን እላለሁ። የእግዚአብሔር ቃል ሲናገር ሕዝቤ እውቀት ከማጣቱ የተነሳ ተፍቷል ይላል። ስለዚህ በዓሉን ስናከብር ይበልጥ ወደ መጽሐፍ ቅዱስ በመቅረብ ስለ ኢየሱስ ክርስቶስ የበለጠ እውቀት እያገኘን እንድናከብር በእግዚአብሔር ፍቅር እያሳሰብኩኝ፣ ኢየሱስ ለምን ሞተ? ኢየሱስ እንዴት ሞተ? የእሱ መሞት ከኔ ጋር ምን ያገናኘዋል? የሚሉ ጥያቄዎች የማያሻማ መልስ የምናገኝበት ይሁንልን እያልኩኝ ለትውልድ ሁሉ መዳን እንዲሆን እመኛለሁ። የበረከት አምላክ ከቤታችሁ ይግባ ስትል መልእክቷን አስተላልፋለች። ከመልእክቷ እንግዲህ መረዳት እንደሚቻለው ምናልባትም መጽሐፍ ቅዱስን ደጋግሞ ማንበብና ስለ ኢየሱስ ክርስቶስ ማወቅ ወዴት ሊወስድ እንደሚችል ከራሷ አቅጣጫ የተናገረችው ነው። ከዛም አልፎ በዓሉን ስናከብር ምክንያቱን በምን ምክንያት እንደሆነና ምክንያቱን አውቀን ሊሆን ይገባል፣ በእውቀት በዓል እናክብር ለማለት የፈለገችም ይመስላል። ለማንኛውም ግን ዘርፌ ከበደ፣ ዘማሪት ዘርፌ ከበደ ለእናንተ ያደረሰችውን መልእክት እኛም ተቀብለን ከመዝሙር ቲዩብ ወይም ደግሞ መዝሙር ለኢየሱስ tube.com ወደ እናንተ አደርሰናል። አስተያየቶች ካሏችሁ አስተያየቶቻችሁን በኢትዮ ዜና ቻናል በኩል ልታደርሱን ትችላላችሁ። መልካም ቆይታ እንዲሆንላችሁ ተመኝተናል።